የዘንድሮው የሆራ አርሰዲ ኢሬቻ በዓል በርካታ ሕዝብ በተገኘበት በቢሾፍቱ ከተማ በድምቀት ተከበረ። የኢሬቻ በዓል የብዝሃነት አይነተኛ መገለጫ መሆኑን በበዓሉ ላይ የተሳተፉ የውጭ ሀገራት ዜጎች ተናገሩ። የ2015 የኢሬቻ በዓል በአንጸባራቂ ድምቀት በድል መጠናቀቁን የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ገለጹ። የሚሉት ዋና ዋናዎቹ ናቸው። ጤና ይስጥልኝ። በድጋሜ እንደምናመሻችሁ። ይህ የኢትዮጵያ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። እንኳን ለኢሬቻ በዓል በሰላም አደረሳችሁ። የዘንድሮ የሆራ አርሰዲ ኢሬቻ በዓል በርካታ ሕዝብ በተገኘበት በቢሾፍቱ ከተማ በድምቀት ተከብሯል። በዓሉ በአባገዳዎችና ሀደ ሲንቄዎች ምርቃት እንዲሁም በተለያዩ አልባሳት በደመቁ ወጣቶች ዜማዎችና ጭፈራዎች ደምቆ ነው የተከበረው። የኢሬቻ በዓል ኢትዮጵያ ውብ የሆኑ የባህል ስርዓቶች ባለጸጋ እንደሆነች የታየበትም ነው። ንብረት የተሆነ ተጨማሪ አለው።
ሰላም፣ አዲስ ተስፋና የተሻለ ነገ እውን እንዲሆን ለፈጣሪ ምስጋናና ልመና የሚቀርብበት የሆራ አርሰዲ ኢሬቻ በዓል በቢሾፍቱ ተከብሯል። በዓሉ በአባ ገዳዎች የኢሬፈና ስርዓት ከዘመን ዘመን በሰላም ላሻገረ አምላክ ምስጋና በማቅረብና ምርቃት ነው የተጀመረው።
Nagaan haa ititu, nagaan haa ititu, kan bahe nagaan haa galu, horaa, bulaa, baqqaanaa, deebanaa.
በክረምት ወራት ተራርቆ ሳይገናኝ የቆየው ዘመድ አዝማድ መስከረም ላይ ይገናኛል። ህዝቡም ክረምቱን በፈጣሪው ፍቃድ የሞላው ውሃ ጎድሎ ከዘመድ በመገናኘቱ ምስጋናውን በኢሬቻ በዓል ላይ ያቀርባል። ኢሬቻ ክረምቱ አልፎ ብርሃናማው ወቅት ሲመጣ የሚከበር በዓል ነው። የበዓሉ ታዳሚዎችም በባህል አልባሳት ተውበው ለበዓሉ ድምቀት ይሰጣሉ። ሙዚቃና ጭፈራዎችም የበዓሉ ድምቀቶች ናቸው። በኢሬቻ በዓል ላይ የበዓሉ አክባሪዎች እርጥብ ሳርና አበባ ይይዛሉ። ይህ የሚሆነውም ለአካባቢው ልምላሜ ፈጣሪን ለማመስገን ነው። የኢሬቻ በዓል የዕድሜም ሆነ የማህበራዊ ደረጃ ልዩነቶች ሳይደረጉበት ሁሉም የሚያከብረው በዓል ነው። በዘንድሮው የሆራ አርሰዲ በዓል ላይም ይህ በጉልህ ታይቷል። የኢሬቻ በዓል ኢትዮጵያ ውብ የሆኑ የባህል ስርዓቶች ያሏት ሀገር እንደሆነች ከሚታይባቸው በዓል አንዱ ሲሆን በስርዓቱ ላይ የሚታዩ ትዕይንቶችም የበርካቶችን ቀልብ የሚስቡ ናቸው። የዘንድሮው የሆራ አርሰዲ ኢሬቻ በዓል በአባገዳዎች ምስጋና፣ ባህላዊ አልባሳትን በለበሱ ወጣቶች ጭፈራ ደምቆ የተከበረ ሲሆን ለቀጣዩ ዓመት መልካሙን ሁሉ በመመኘት ተጠናቋል።
በተያያዘ የኢሬቻ በዓል ህብረ ብሔራዊነት በተግባር የታየበት መሆኑን የሆራ አርሰዲ ኢሬቻ በዓል ታዳሚዎች ገልጸዋል። የኢሬቻ በዓል በቢሾፍቱ ሆራ አርሰዲ በድምቀት ተከብሯል። ተስፋዬ ለሜሳ ተጨማሪ አለው።
Baay'ee gammannee raawwannee umurii keenya kanaan
በዚህ ዕድሜያችን ይህንን በማየታችን በጣም ተደስተናል። ዘንድሮ ያደረሰን ፈጣሪ ለመጪው ዓመትም ያድርሰን። በዓሉን በከፍተኛ ደስታ ነው ያከበርነው።
Miirri isaa dargaggeessa dargaggeettii jaarsa jaartii otoo hin jedhin
ወጣት አዛውንት ሳይባል ባህላዊ ስርዓቱን በጠበቀ መንገድ በዓሉ ተከብሯል። እንዲህ ሰላማዊና ደማቅ ሆኖ መከበሩ በጣም የሚያስደስት ነው። ከአራቱም የአገሪቱ ማዕዘናት ኦሮሞም ሆነ ሌሎች ብሔር ብሔረሰቦች በተለያዩ አልባሳት ደምቀው ያከበሩት በዓል ነው። ፈጣሪ ሀገራችንን ሰላም ያድርግልን።
Irreessa jechuun Oromoodhaaf iddoo guddaa qaba, kabaja guddaa qaba.
ኢሬቻ በኦሮሞ ሕዝብ ዘንድ ትልቅ ቦታ የሚሰጠው ነው።
ትልቅ ክብርም አለው። የፍቅር፣ የአንድነትና የእርቅ ምልክት ነው። ኦሮሞ ከተጣላው ሰው ጋር እርቅ አድርጎ ነው ወደ ማክበሪያው ቦታ መልካ የሚሄደው። ለዚህም እኔም ትልቅ ቦታ የምሰጠውና በደስታ የማከብረው ነው።
Nama wal dhabeen illee araara buuseet mataa isaatiin araara buuseet gara malkaatti deema jechuudha.
እኛ የመጣ ነው ከጉጂ ነው። እሬቻን በማክበር የመጀመሪያ ጊዜ ነው። በጣም ደስ ይላል። እሬቻ ማለት የአንድነት ተምሳሌት ነው የምለው፣ የሰላም የፍቅር ተምሳሌት ስለሆነ ኢትዮጵያ እንደሚታወቀው የብሔር ብሔረሰቦች እንትን በመሆኗ ሁሉንም ያቀፈ ስለሆነ እሬቻ የሰላም ተምሳሌት ነው ብዬ ነው ማምነው እኔ።
ደስ ይላል፣ ያምራል፣ የተለየ ነው። ለወደፊትም እኔ አሁን አደራ የሚለው ነገር ለወጣቶች ለታዳጊዎች በዚሁ አይነት ይቀጥል፣ ከፊቱ ሰላም እንዳገኘን አሁንም በዚሁ እንድንቀጥል እላለሁ። አደራ የሚለው ይሄንን ነው።
Oromoota qorannee safuu saba keenyaan daganne harkatti barjiidhaa qabanne.
ይሄኛው የሸዋን በዓል ነው የሚገልጸው። እንግዲህ ዘንድሮ በዓል በጣም ደስ ይላል። እሬቻ በድምቀት ነው የተከበረው ዘንድሮ። እኔም ለመጀመሪያ ጊዜ ነው የመጣሁት። እንግዲህ ይሄ በዓል የሰላም፣ የፍቅር፣ የደስታና የአንድነት እንደሚሆን ተስፋ አለኝ።
ብዙዎቹ አልባሳቶቹ ምናምን ሁሉ ነገሩ ደስ ይላል። በጣም ነው የሚያምረው። ከበፊቱ ይለያል ብዬ አስባለሁ።
በሌላ በኩል የኢሬቻ ባህል ባህላዊ እሴቶች ከትውልድ ወደ ትውልድ እንዲተላለፉ ኃላፊነታችን ልንወጣ ይገባል ሲሉ የበዓሉ ተሳታፊ ወጣቶች ተናግረዋል። አስተያየታቸው እንደሚከተለው ይቀርባል።
Tokkummaa, jaalala, nageenya dhaloota dhufu akkamitti boru።
አንድነትን፣ ፍቅርን፣ ሰላምን እንዲሁም ባህላችንን ለመጪው ትውልድ ለማስተላለፍ እኛ ትልቅ ኃላፊነት አለብን። ከተለያዩ የኦሮሚያ ዞኖች የመጡ የበዓሉ አክባሪዎች የአካባቢያቸውን መገለጫ የሆኑ አልባሳትን ለብሰዋል። ይህ ደግሞ የዘንድሮውን በዓል ይበልጥ የደመቀ አድርጎታል። ሌሎች ብሔር ብሔረሰቦችም በበዓሉ ላይ ተገኝተዋል። ይህ ደግሞ ኢሬቻ ልዩነት የሌለበት ሁሉም የሚያከብረው መሆኑን የሚያሳይ ነው።
ፍጹም ሰላማዊ የሆነ በጣም የሚያምር የተለመደውን የኢሬቻው የ Thanksgiving Day ኡን በዓል የሚመስል በጣም ደስ የሚል ሰላማዊ የሆነ በጣም ደስ የሚል ፕሮግራም ነው ያገኘነው።
እሬቻ አንድነት ነው። እሬቻ ፍቅር ነው። እሬቻ ሰላም ነው። እሬቻ ብሔር ብሔረሰቦች በአንድነት አንድ ላይ ሆኖ በፍቅር የሚያከብሩት በዓል ነው። እንኳን አብሮ አደረሰን ነው የምለው።
Irreecha jechuun yeroo rakkatan kan itti kadhatanii yeroo
ኢሬቻ በችግር ጊዜ ፈጣሪ የሚለመንበት፣ በደስታ ጊዜ ደግሞ የሚመሰገንበት ነው። ይህንን ድንቅ ባህል ለማስቀጠል እኛ ወጣቶች ትልቅ ኃላፊነት አለብን።
እሬቻ ባህል ደግሞ የኦሮሞ ትልቁ ባህል ነው። ለሁሉም አንድነት ሁሉንም ቋጥሮ በአንድ አይን የሚያየው ነው። እሬቻ ማለት ለኛ በጣም ትልቅ ባህል ነው።
ብሔር ብሔረሰቦች ናቸው ትላንትናም ዛሬም ከኛ ጋር እያሳለፉ ያሉት። ለምሳሌ ሀዲያ ብሔር፣ አላባ፣ ከምባታ፣ ሲዳማ እናም ሌሎች ብሔሮችም ሞቅ አድርጎ አድምቆልን ከኛ ጋር ሲያከብሩ ነበረ። እሬቻ የፍቅር፣ የሰላም፣ የአንድነት የሚባልበት ምክንያትም በዚህ ምክንያት ነው።
የኢሬቻ በዓል የብዝሃነት አይነተኛ መገለጫ መሆኑን በበዓሉ ላይ የተሳተፉ የውጭ ሀገራት ዜጎች ተናግረዋል። አስተያየቶቹን አሚር ጌቱ እንደሚከተለው አሰናድቷቸዋል።
የሆራ አርሰዲ ኢሬቻ በዓል በቢሾፍቱ ከተማ በደማቅ ስነ ስርዓት ተከብሯል። የዘንድሮ በዓል ከዚህ ቀደም ከነበሩት ክብረ በዓላት ለየት ባለ መልኩ በርካታ እንግዶች ከሌሎች የዓለም ሀገራት በዓሉን ለመታደም ኢትዮጵያ የተገኙበት ሆኗል። በዓሉን ለመታደም ከኬንያና ከበርካታ የዓለም ሀገራት ወደ ኢትዮጵያ የመጡ እንግዶች ክብረ በዓሉ የኢትዮጵያውያን መገለጫ መሆኑንና በዓሉን በመታደማቸውም ደስተኞች መሆናቸውን ይናገራሉ።
I am very grateful to be part of this huge ceremony.
የዚህ ታላቅ ክብረ በዓል ታዳሚ በመሆኔ በጣም ተደስቻለሁ።
ከዚህ በፊት በዚህ በዓል ላይ ታድሜ አላውቅም። የመጀመሪያዬ ነው። በሚቀጥለው በዓል ላይ ከጓደኞቼ ጋር ለመገኘት ቃል እገባለሁ። የኦሮሞ ሕዝብ ድንቅ ሕዝብ መሆኑን ተመልክቻለሁ። ሕዝቡ ላሳየን ፍቅርና አክብሮት አመሰግናለሁ።
Ethiopia is a beautiful country, beautiful people. So, mwah, love you.
Yoo nu Keenyaa dhumne guddoo jaalatte, guddoo jaalatte, gammadde, namichi jaarsillee kaboo arge, kamimmaan boos arge.
እኛ ከኬንያ ስንመጣ በዓሉ ላይ ያገኙን ሰዎች በጣም ነው የተደሰቱት። ያለቀሱ ሰዎችንም አይቻለሁ። እኛ ኬንያ እንኑር እንጂ ሀሳባችን እዚህ ነው። በበዓሉ ላይ የሕዝቡን አንድነት ስንመለከት የተሰማንን ደስታ ለመግለጽ እቸገራለሁ። ሕዝቡ እንዲህ አንድ ሲሆን ለወዳጅ ደስታ ነው።
Visit Oromiyaa galata guddoo galchaafi mootummaa Oromiyaa ta Itoophiyaa talleen galata guddoo galchaafi maan innaani yaad keen kan yeroo dheeraa nu tochite.
ለኦሮሚያ ክልላዊ መንግስትና ለኢትዮጵያ መንግስት ምስጋና አቀርባለሁ። ለረጅም ጊዜ ስንመኘው የነበረውን ነገር ነው ያሳኩልን። የኬንያም ሆነ የኢትዮጵያ ኦሮሞዎች አንድ ናቸው። እዚህ መጥተን በአንድነት በዓሉን በማክበራችን በእጅጉ ተደስተናል።
ቺካጋዮ ቦሲሚት በአርሲ ዩኒቨርሲቲ የአንትሮፖሎጂ ተመራማሪ ናት። በኢሬቻ በዓል ላይ ጥልቅ ጥናትና ምርምር ስታደርግ መቆየቷን የምትናገረው ቺካጋዮ በዓሉ የብዝሃነት ማሳያ መሆኑን ትናገራለች።
In Ethiopia, there's many groups, yeah, not only Oromo.
ኢትዮጵያ የበርካታ ብዝሃ ህዝቦች መገኛ ሀገር ነች። የኢሬቻ በዓል ደግሞ በተለይም የኦሮሞ ህዝብ ከጨለማ ወደ ብርሃን ላሸጋገረው ዋቃ በአደባባይ ወጥቶ ምስጋና የሚያቀርብበት በዓል መሆኑን በጥናቴ አረጋግጫለሁ። ኢትዮጵያውያን ፈጣሪያቸውን ማመስገን መገለጫቸው ነው። ይህ አስገራሚ ክብረ በዓል የኦሮሞ ህዝብ ብቻ ሳይሆን መላው የኢትዮጵያ ህዝብ ሊያከብረውና ሊጠብቀው ይገባል። ኢሬቻ የብዝሃነት ማሳያ የሆነ ትልቅ የአገር ሀብት ነው።
It's my first time in Bishoftu for Irreecha that I came.
በኢሬቻ በዓል ላይ ስታደም የመጀመሪያዬ ነው። ህዝቡ በነቂስ ወጥቶ አደባባይ ላይ ለፈጣሪው ምስጋና የሚያቀርብበት እንዲህ ያለ ሁነት ተመልክቼ አላውቅም። በዚህ ድንቅ ክብረ በዓል በመታደሜ ደስተኛ ነኝ። ባየሁት ነገር በሙሉ በጣም ተገርሜያለሁ። ኢትዮጵያውያን መላው ዓለም ሊያውቀው የሚገባ አስገራሚ ባህሎች ያሏቸው ህዝቦች ናችሁ። በዚህ ልትኮሩ ይገባል።
ትላንት ወንዝ ሞልቶ ዘመድ አዝማድ ለመጠያየቅ ቢያዳግትም ዛሬ ግን የውሽንፍርና የጭጋጉ ክረምት አልፎ በአደይ አበባና በብሩህ ተስፋ የተሞላውን ጸደይን ስንቀበል ሳር ቅጠሉ ለምልሞ ሜዳውና ተራራው በአበቦች ሲደምቅ ሰማዩም በብርሃን ሲፈካ የሞላውም ወንዝ ቀንሶ ዘመድ አዝማድ ለመጠያየቅ ሲሰናዳ ኦሮሞ ከጥንት የኖረበትን ባህልና ወግ ሳይለቅ ማልዶ በጠዋቱ እርጥብ ሳርና አደይ አበባውን ይዞ መሪውን አስቀድሞ መሬዮ እያለ ከአራቱም ማዕዘን ተሰባስቦ በአንድነት ስላለፈው እያመሰገነ መልካ ላይ ይገናኛል። በምስጋናም ምሕረትን ከአምላኩ ዘንድ ይጠይቃል። ኦሮሞ ከፈጣሪ ጋር በተፈጥሮ በኩል ይገናኛል። ፍጥረትንም ተንከባክቦ ፈጣሪውን ያመሰግንበታል። እንኳን ለእሬቻ በዓል በሰላም አደረሳችሁ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
Saba uumaa gurraacha uume gurraacha uumamnis gurraacha. Irreessi yoo birraan dhufu galanni rabbiif gumaacha. Badheessi kan tulluutti bahanii birraan gara malkaa dhaqa. Dhugaan ilma rabbiiti kadhadhu eebbisiisa harka'e. Gadaan kuni saddeeta qaboo sadeetan maree. Duudhaan kuni malkaan kuni barseera qabaay sadeetan maree. Yaa'iin kuni kaaduree qaboo sadeetan maree. Malkaan kuni irreessi barseera qabaay sadeetan maree. Sadeenni kan gadaati yaa'iin kun kan duudhaati galanni kan uumaati irreessi kan waggaa marmaaru. Irreessi kan waggaa marmaaru.
Matti amanneetu uumamaan kadhanneetu haraara sarganneetu Ilaani Oromoo malkaatti hiriiru. Ilaani Oromoo malkaatti hiriiru. Duudhaa Oromootaa goranne safuu saba keenyaan daganne harkatti barjiidhaa qaban.
የኢሬቻ በዓል ደማቅና ሰላማዊ በሆነ መልኩ መጠናቀቁ በቱሪዝም ዘርፍ የኢትዮጵያን ገጽታ ከመገንባት አንጻር ጉልህ አስተዋጽኦ ያለው መሆኑን የቱሪዝም ሚኒስትር ዴኤታ አቶ ስለሺ ግርማ ከኢቲቪ ጋር ባደረጉት ቆይታ ተናግረዋል።
በአሁኑ ሰዓት ኢትዮጵያ ውስጥ ቱሪስቶች መጥተው ሰላማዊ የሆነ የጉብኝት ስርዓት ሊኖር ይችላል ወይ የሚል ጥያቄ ላላቸው፣ በበርካታ ሰዎች በአንድ ጊዜ ሊጎበኙ የሚችሉ ቦታዎች አሉ ወይ የሚል ጥያቄ ላላቸው ሰዎች እጅግ በጣም ድንቅ የሆነ፣ በጣም ደማቅ፣ አንጸባራቂ፣ ሰላማዊ የሆነ የኢሬቻ በዓል መከበሩ ኢትዮጵያ ውስጥ ያሉ የቱሪስት መዳረሻዎች ኢትዮጵያም እንደ ሀገር ሰላማዊ የሆነ የጉብኝት ሂደት ሊኖር እንደሚችል መተማመኛ ወይም confidence መገንባት ይችላል። በሁለተኛ ደረጃ ደግሞ በአሁኑ ሰዓት እንግዲህ የቱሪዝም እንቅስቃሴው በተለይ በዓለም አቀፍ ደረጃ የነበረው ተቀዛቅዞ የነበረው እየተመለሰበት ያለበት ደረጃ ነው። ከእሱ ጋር ተያይዞ የሀገር ውስጥ ቱሪዝምም ቢሆን በበርካታ ቦታዎች የሚገኙ ዜጎች ተንቀሳቅሰው በአዲስ አበባም በቢሾፍቱም እነዚህን ክብረ በዓላት አክብረዋል። ይሄ ለሀገር ውስጥ ቱሪዝም እንቅስቃሴውም ከፍተኛ ፋይዳ አለው።
በኢትዮጵያ የሚከበሩ ባህላዊና መንፈሳዊ በዓላት ለጎብኚዎች ተደራሽ እንዲሆኑ የቱሪዝም ሚኒስቴር እየሰራ መሆኑን አቶ ስለሺ ግርማ ገልጸዋል።
በመስከረም ወር ውስጥ የሚከበሩ ልዩ ልዩ ባህላዊ፣ መንፈሳዊና ከአዲስ ዓመት ጋር የተያያዙ ኩነቶች የተለያዩ አማራጭ የጉብኝት ፓኬጆች ተቀርጸው በውጭ ሀገራትም በሀገራችን ውስጥም የማስተዋወቅ ስራዎችን እየሰራ እንገኛለን። እነዚህ ኩነቶች የሚካሄዱባቸው ቦታዎች ላይም የመዳረሻ ልማት ስራዎች በአግባቡ ሰዎች እነኚህን በዓላት ማክበር የሚችሉበት እድል እንዲፈጠር አማራጭ የጉብኝት ፓኬጆችንም መዳረሻዎች ላይ ያሉትን ስራዎች አጠናክረን እየሰራን እንገኛለን።
በሌላ በኩል የኢሬቻ በዓል ለቱሪዝም ዘርፍ እድገትና ለሀገር ገጽታ ግንባታ ትልቅ አስተዋጽኦ እንዳለው የኦሮሚያ ክልል ባህልና ቱሪዝም ቢሮ አስታወቀ። በዓሉ መጠናቀቁን አስመልክቶ የቢሮ ኃላፊ ሁሴን ፈይሶ በሰጡት መግለጫ የኢሬቻ በዓል ባህልን ለማሳደግ ከፍተኛ አስተዋጽኦ አለው ብለዋል።
የሀገራችንና የኦሮሞ ባህል የማሳደግ ትልቅ አስተዋጽኦ አለው ማለት ነው። ሁለተኛ በቱሪዝም ኢኮኖሚ ውስጥ ከፍተኛ ያላሳወቅናቸው ግን ወደፊት ማስታወቅ የሚገባቸው አልባሳቶች በስፋት በገበያ ላይ ይወጣል። የአልባሳት ኢንዱስትሪ በዓለም ውስጥ ትልቁ አንዱ እሱ ነው። እሱን በማስተዋወቅ በኩል ሰፊ ስራ፣ በዚህ ላይ ደግሞ ስራ አጥ ቁጥር የውጭ ጉብኚዎችን በስፋት እየመጣ ነው። ይሄ ትልቅ ስራ እየተሰራ ነው።
ባለፉት ስርዓቶች ኢሬቻን የማዳከም ተግባራት እንደነበሩ ያስታወሱት ኃላፊው አሁን ላይ በበርካታ ቦታዎች እየተከበረ ነው ብለዋል።
ኢሬቻ በኦሮሚያ ውስጥ ባለፈው ስርዓቶች እንዲዳከሙ ወይም እንዳይቀጥል ሲያደርጉ የቆዩበት ሁኔታ ነበር። አሁን በኦሮሚያ ውስጥ ወደ 58 ትላልቅ ቦታዎች ይከበራል። ወደ 1000 የሚሆኑ መልካዎች ላይም ይከበራል። ይሄ ትልቅ አስተዋጽኦ አለው። አንደኛ የራሳችን
ዘገባው የባልደረባችን መለስ አምዴ ነው። የ2015 የኢሬቻ በዓል በአንጸባራቂ ድምቀት በድል መጠናቀቁን የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ገለጹ። የኢሬቻ በዓል አከባበርን አስመልክተው መግለጫ የሰጡት የክልሉ ርዕሰ መስተዳደር የኦሮሞ ሕዝብ የምስጋና በዓል የሆነው ኢሬቻ በሁለቱም ሆራዎች በሚሊዮን የሚቆጠሩ ተሳታፊዎች ተካፍለውበት ያለምንም የጸጥታ ችግር በሰላም መጠናቀቁን ገልጸዋል። ተመስገን ሽፈራው ተጨማሪ አለው።
Nagaa, waaqni nagaa, lafti nagaa, barri nagaa, barii waaqaa nagaa.
የኦሮሞ ሕዝብ የምስጋናና የአንድነት በዓል የሆነው ኢሬቻ ዘንድሮ በተለያየ ድባብና ድምቀት በአዲስ አበባ ሆራ ፊንፊኔና በቢሾፍቱ ሆራ አርሰዲ ተከብሯል። የበዓሉን በድምቀትና በስኬት መጠናቀቅ አስመልክተው መግለጫ የሰጡት የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ በሁለቱ ሆራዎች በሚሊዮን የሚቆጠሩ ተሳታፊዎች የኢሬቻን ትውፊት በጠበቀ መልኩ በዓሉን በድምቀት አክብረዋል ብለዋል።
የ2015 የኢሬቻ በዓል ትላንት መስከረም 21 በሆረ ፊንፊኔ፣ ዛሬ ደግሞ መስከረም 22 በሆራ አርሰዲ ተከብሯል። በሁለቱም ሆራዎች ከ10 ሚሊዮን ሕዝብ በላይ ወጥቶ አስደናቂ በሆነ መንገድ እንዲከበር ሆኗል። በዚህ አጋጣሚ ሁላችንንም እንኳን ደስ አለን፣ እንኳን ደስ አላችሁ ማለት እፈልጋለሁ። ሆረ ፊንፊኔ ላይ፣ ሆራ አርሰዲ ላይ አንድም ችግር ሳይፈጠር፣ የተለያየ ፍላጎት የተለያየ እቅድ ቢኖርም አንድም ችግር ሳይፈጠር አስደናቂ በሆነ መንገድ በዓሎቹ ተከብረዋል።
የኢሬቻ በዓልን ለማወክ በሸኔና በህወሓት የሽብር ቡድን ተላላኪዎች ከፍተኛ ሙከራዎች ተደርገው እንደነበር ያነሱት ርዕሰ መስተዳደሩ በጸጥታ ኃይሎች የተቀናጀ ስራ ግን የጥፋት ቡድኖቹ ህልም እንዲመክን በዓሉም በሰላም ተጀምሮ እንዲጠናቀቅ ማድረግ ተችሏል ብለዋል።
እጅግ በጣም ትልቅ ስራ የሰሩት የኢትዮጵያ ጸጥታ ኃይሎች፣ በሁሉም መዋቅር ውስጥ ያለው ጸጥታ ኃይል፣ የኢትዮጵያ አጠቃላይ ጸጥታ ኃይል ተቀናጅቶ በአንድነት በተናበበ መንገድ እጅግ በተደራጀና ዘመናዊ ቴክኖሎጂዎችንም ጭምር በመጠቀም ይሄ በዓል በሰላም እንዲከበር ቀን ከሌሊት ሰለቸን ሳይሉ በጣም በትዕግስት በጣም ሙያው ከፍ ባለ መንገድ እንዲመራ ስላደረጉ ሁሉንም በራሴና በኦሮሚያ ክልላዊ መንግስት ስም ከፍ ያለ ምስጋና ማቅረብ እፈልጋለሁ። በጣም አስደናቂ ስራ ነው የሰሩት። የኢትዮጵያ ጸጥታ ኃይል ምን ላይ እንደደረሰ የሚያሳይ ነው።
በዓሉ የተከበረባቸው የአዲስ አበባና የቢሾፍቱ ከተማ ነዋሪዎችና አመራሮች ለበዓሉ ስኬትና ድምቀት ከፍተኛ አበርክቶ ነበራቸው ያሉት የርዕሰ መስተዳደሩ ሽመልስ አብዲሳ ነዋሪዎቹ ላሳዩት እንግዳ አቀባበል የኦሮሚያ ክልል መንግስት ያመሰግናል ብለዋል።
የአዲስ አበባና የቢሾፍቱ ከተማ ነዋሪ ይህን ሁሉ ህዝብ ራሱም እሬቻው ላይ ይሳተፋል። እሬቻው ላይ መሳተፍ ብቻ ሳይሆን ከተለያየ አካባቢ ከኢትዮጵያ ከውጭ የሚመጡትን ሰዎች ተሳታፊዎችንም ደግሞ ተቀብሎ ያስተናግዳል። በዚህ ረገድ ሁለቱም ከተማ ህዝቦች በጣም በሚገርም ሁኔታ በተቀናጀ መልኩ ወጥቶ በመቀበል፣ የሚበላ የሚጠጣ በማቅረብ፣ በተደራጀ መልኩ እንዲያምር በማድረግ፣ የኢሬቻ አካባቢዎችን በማጽዳት በማዘጋጀት በጣም ህዝቡ አስደናቂ ስራ ሰርቷል። ስለዚህ እነሱንም በጣም እጅግ በጣም ማመስገን እፈልጋለሁ።
የኢትዮጵያን ባህሎች ማሳደግ የሀገራችንን አንድነት ለማጽናት መሰረት እንዳለውም ርዕሰ መስተዳደሩ ተናግረዋል።
እነዚህ ባህሎች፣ ቋንቋዎች መጎልበት፣ ሁሉም ተባብሮ የጋራ ማድረግ በተሻለ መንገድ የኢትዮጵያ አንድነት እንዲጠነክር ትልቅ መደላደል ቅድም እንዳልኩት መሰረቱ ይጣላል ማለት ነው። የኢትዮጵያ ትልቅነት የታየበት በዓል ተፈጽሟል። የኢትዮጵያ ትልቅነት የታየበት በዓል ብቻ ሳይሆን ደግሞ በከፍተኛ ደረጃ የኢትዮጵያን አንድነት የሚያጠናክር፣ የኢትዮጵያን ትስስር የሚያጠናክር ተግባር ተፈጽሟል።
ኢሬቻ ባህላዊ እሴቱን በጠበቀ መልኩ በቀጣይም በደመቀ መልኩ ለማክበር እንደሚሰራም ርዕሰ መስተዳደሩ ሽመልስ አብዲሳ አንስተዋል።
በአዲስ አበባና በቢሾፍቱ ከተማ በሚሊዮን የሚቆጠሩ ተሳታፊዎች የታደሙበት የሆራ ፊንፊኔና የሆራ አርሰዲ ኢሬቻ በዓል ያለምንም የጸጥታ ችግር በሰላም መጠናቀቁን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። ግብረ ኃይሉ ከበዓሉ ዋዜማ ጀምሮ ቅድመ ዝግጅት በማድረግ በቴክኖሎጂ የታገዘ ቅድመ መከላከል ስራን ከህዝቡ፣ ከኦሮሞ አባ ገዳዎች ህብረትና ከበዓሉ አዘጋጅ ኮሚቴዎች ጋር ተቀናጅቶ በመስራት በአዲስ አበባና ቢሾፍቱ ከተሞች የኢሬቻ በዓል ሰላማዊ ሆኖ መጠናቀቁን ገልጸዋል። በዓሉ በሰላም እንዲጠናቀቅ ከፍተኛ አስተዋጽኦ ላደረገው ህዝብ፣ ለኦሮሞ አባገዳዎች ህብረትና ለበዓሉ አስተባባሪ ኮሚቴዎች እንዲሁም የሰጣቸውን ግዳጅ በሚገባ ለተወጡ የጸጥታና የደህንነት ኃይሎች ግብረ ኃይሉ ላቅ ያለ ምስጋናውን አቅርበዋል። የሀገራችን ጠላቶችና እነርሱ የሚመሯቸው አሸባሪዎች ባገኙት አጋጣሚ ሁሉ በደህንነታችን ላይ አደጋ ለማድረስ ስለሚጥሩ ህብረተሰቡ አካባቢውን ነቅቶ በመጠበቅ ቀጣይ በሀገራችን የሚከበሩ ሌሎች ህዝባዊና ሃይማኖታዊ በዓላት ላይም እያሳየ ያለውን ቀና ትብብር አጠናክሮ እንዲቀጥል ግብረ ኃይሉም ጥሪ አስተላልፈዋል። ከኢሬቻ ውጭ ወደሆኑ ጉዳዮች ስናመራ ደግሞ የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎም የአሜሪካ ሴናተር ወታደራዊ አገልግሎት ኮሚቴ ሊቀመንበር የተካተቱበትን የልዑካን ቡድን ዛሬ ረፋድ በጽሕፈት ቤታቸው ተቀብሎ አነጋግረዋል። በዚህ ወቅት አፈ ጉባኤ አቶ ታገሰ ጫፎ በሀገራዊ ወቅታዊ ጉዳዮችና በሁለቱ ሀገራት የሁለትዮሽ ግንኙነት ዙሪያ ልዑካን ቡድኑ ማብራሪያ ሰጥተዋል። ከሴናተር አባላቶቹ ጋር በተወያዩበት ወቅትም የኢትዮጵያን ወቅታዊ ሁኔታና መንግስት የሚከተላቸውን የመፍትሄ አቅጣጫዎች ጭምር በዝርዝር አብራርተዋል። ኢትዮጵያና የአሜሪካን የሁለትዮሽ ወዳጅነት ለማጠናከር ፓርላሜንታዊ ግንኙነታቸውን የበለጠ ለማጎልበት በትብብር የሚሰራ መሆኑን አፈጉባኤ ታገሰ አስረድተዋል። የልዑካን ቡድኑ መሪም ከአፈ ጉባኤ በተሰጠው ማብራሪያ ስለ ኢትዮጵያ ወቅታዊ ሁኔታ በቂ ግንዛቤ ማግኘታቸውን ገልጸውም በቀጣይ ሁለቱ ሀገራት ፓርላሜንታዊ ግንኙነት ላይ በትብብር ለመስራት ፍላጎት እንዳላቸው አረጋግጠዋል።
የየም ብሔረሰብ ዘመን መለወጫ በዓል ሄቦው እየተከበረ ነው። የዘንድሮ የየም ብሔረሰብ ዘመን መለወጫ በዓል ሄቦው በቀድሞው የብሔረሰቡ ነገስታት መናገሻ በሆነው አንገሪ ቤተ መንግስት እየተከበረ ነው። የየም ብሔረሰብ ዘመን መለወጫ ሄቦው በዓል የብሔረሰቡ ተወላጆች ከተለያዩ የሀገሪቱ ክፍሎች ወደ ትውልድ ቀያቸው በመግባት ከመስከረም 14 ጀምሮ በተለያዩ ባህላዊ ስርዓቶች የሚከበር በዓል ነው። በዓሉ በትናንትናው ዕለት በፓናል ውይይት የተከበረ ሲሆን በዛሬው ዕለት ደግሞ የዘመን መለወጫ ሄቦ በዓል በተለያዩ ባህላዊ ክዋኔዎች እየተከበረ ይገኛል። በዓሉ መስከረም 23 የቻሎ ባህላዊ ዳኝነት በሚሰጥበት ስፍራ በቱባ ባህሉ ጭፈራ ታጅቦ ነው የሚፈጸመው። በበዓሉ ላይ የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ፣ በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ ማስተባበሪያ ዘርፍ ሚኒስትር አቶ ሞገስ ባልቻ፣ የደቡብ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ጥላሁን ከበደ፣ የደቡብ ክልል ምክትል ርዕሰ መስተዳደር አቶ ተስፋዬ ገዙን ጨምሮ ከፌዴራል፣ ከክልልና ከአጎራባች ክልል የተጋበዙ የመንግስት ከፍተኛ የስራ ኃላፊዎች እንዲሁም የሀገር ሽማግሌዎች፣ የሃይማኖት አባቶችና የብሔሩ ተወላጆችም ታድመውበታል።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
የውጭ ዜና። በኢንዶኔዥያ በካንጁርሃን ስቴዲየም በተፈጠረ መረጋገጥ ቢያንስ የ125 ሰዎች ሕይወት ማለፉን የሀገሪቱ ባለስልጣን